ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜዶ የአላህ ባሪያ ቤተሰቦች በአጠቃላይ የአላህ ሰላም፣ እዝነት፣ በረከት፣ ረድኤት አይለያችሁ። ዛሬ የምገኘው የት ነው መሰላችሁ? እንትን ቤት፣ መጋረጃ ቤት ማለት ነው። ጨርቆቹ ማሻላ 3 በ4 ነው እንጂ 4 በ4 የለም እዚህ ሀገር። ምክንያቱም ቁመቱ በጣም ረዥም ነው 4 በ4 የሚሉት ማለት ነው። እና በጣም የሚያማምሩ ጨርቆች አሉ። በተለይ አዲስ ከገቡ እዛ ጨርቁን ቢወደድም በጣም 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 የሚያምር ይሄ ማለት ነው። እርሳስ ከለሩ እና ይሄ አይታችሁታል። ይሄ እና ነጩም ደግሞ እንትን የሚጠቀሙት ውጭ ሀገር የሚጠቀሙት ነው ማለት ነው። ይሄ ቢያንስ ለመስተዋት ቤት እጅግ በጣም የሚያምር ነው። ገበር አለው። እዚህም ጋር ያው በጣም የሚያምሩ እቃዎች አሉ። መጋረጃዎች በትክክል ነው የሚሰፉት። የሚሰፍላችሁ ቢዝንላሁ ተዓላ እንትን በሉ እዘዙ። ሁሌም በመታዘዝ ላይ ይገኛለሁ ማለት ነው። ይኸውላችሁ የጨርቅ ይሄም ጨርቅ አለ፣ በዚህም ጨርቅ አለ። ይኸው ይሄም ደግሞ ያምራል። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢክሩ በጠረቅሽ እባክሽ በቀስስኒ እኔም ደግሞ ጠረቃህ ነው እኮ ጠረቃህን። እንዴት ናችሁ? ሰላም ናችሁ? ስራ፣ ጤንነት፣ አፍያ አልሐምዱሊላህ። እህቶቼ ኢንሻአላህ ባለፈው ስለ እንትን ጠይቃችሁ ነበረ፣ ስለ መጋረጃ ማለት ነው። ዛሬ ደግሞ እንዳጋጣሚ ወደ ቡታጀራ እቃ ላስረክብ በሄድኩበት መጋረጃ አይቻለሁ ማለት ነው። 4 በ4 የለም በነገራችን 4 በ4 በጣም ይረዝማል አሉ ማለት ነው። እኔ ቤት 4 በ4 አይደለም 3 በ4 ነው። ምክንያቱም ቁመት አራት የለም እኮ። ስለዚህ 4 በ4ቱ 4500 ብር ነው። 3 በ4 ማለት ነው። እና ማዘዝ የምትፈልጉ ኢንሻአላህ ቁጥሬ comment ስር አስቀምጣለሁ። እና የአረብኛ መጅሊስ ጨርቆቹ ጠይቃችሁኛል። ዋጋውን ስንት ነው? ዋጋው እየጨመረ ነው እየሄደ ያለው፣ እየቀነሰ አይደለም። ምክንያቱም በየቀኑ ዛሬ በነገርኳችሁ ሂሳብ ወይም ነገ በነገርኳችሁ ሂሳብ ሄጄ አላገኝም። ምክንያቱም በየቀኑ እየጨመረ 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 ነው የሚሄደው ማለት ነው። ግን በምንድን ነው መሰለኝ ኢክሩ ኦኬ ይሄን ቀን ነኩሽ ምንድን ነው መሰላችሁ ማለት ነው። አሁን ባለፈው ነው ያዘዝኩት እቃ ዛሬ ወርጄ ስጠይቅ ጨምሮ ነው የማገኘው። እና እናንተ ደግሞ ማለት ነው የምታዙትና የምታዙት አሁን ምሳሌ መደቡ ልንገራችሁ፣ አራት ፍራሽ ጨርቅና 12 ትራስ ጨርቅ በዝም ብሎ ማለት ነው እስከ 5000 ምናምን እስከ 4800 ብር ይሰራል። አሁን baby ትራስ ደካ ያለው፣ baby ትራስ ያለው ፍራሽ ጨርቅ፣ ትራስ ጨርቅ ምናምን ያለው እሱ ከዛ በላይ ነው፣ እስከ 8000 ምናምን ይወጣል ማለት ነው ስናስበው። ነገር ግን እናንተ የምታዙት ምን እንደሆነ ታውቃላችሁ? ሂክሩ ቤት ገቡ ኩተናይ ምንድን ነው ስድስት ትራስ 22፣ ስድስት ፍራሽ 22 ትራስ የምታዙት ደግሞ ሂሳብ ሳስብላችሁ ከፍ ብሎ ነው የሚመጣላችሁ ወይ ቁና። እና ጊዜውን ሳይረፍድባችሁ በየቀኑ ዋጋውን ከመጨመር ይክሩ ከመጨመረው በፊት እያዘዛችሁ ለቤተሰቦቻችሁ ማስረክባለሁ። እንደገና አሁንም በእንጨት የሚሰራ ሶፋ የምትፈልጉ ከሆነ ግን ሙስሊም ቤት እርግጠኛ ነኝ ሶፋ አይፈቀድም አይደለ? ሶፋ ከሚሆን የጨርቁ የጥጡ ፍራሽ አለ፣ የጨርቁ ፍራሽ አለ፣ እንደገና አሁንም የስፖንጁ ፍራሽ አለ። የተለያየ ነገር አልሐምዱሊላህ ረብል ዓለሚን ተቀምጦልናል። ነገር ግን እኛ ዝም ብለን ብር አገኘን ብለን የምንጨፈጭፈው ነገር፣ እኔ በነገራችን ላይ አንድ ነገር ልንገራችሁ። እኔ እዛ እያለሁ ዝም ብዬ ነበር ብር የምጨፈጭፈው በልብስ ይሁን በቃ በአማረኝ ነገር። ነገር ግን እዚህ ከመጣችሁ በኋላ ወላሂ ወረቢ ነው የምለው፣ የሰው ዕዳ መክፈል ራሱ ያቅታችኋል። ይሄ ማወቅ አለበት። ዝም ብላችሁ በቃ የሰው ሀገር አለ ወይም ደሞዝ አለኝ ዝም ብዬ ልበት ነው የምትሉት ነገር ወላሂ ነገ ነዳማ ውስጥ ነው የምትገቡት። ምክንያቱም እኔ አሁን ያለሁበት ጊዜና ወቅት እኔ ነኝ የማውቀው።
ምን አይነት ጭንቀት ውስጥ እንዳለው። ዝም ብለን ብር እንበትናለን። ነገ ባለንበት ስራ እየሰራን ባለን ጊዜ ዝም ብለን ብር እንበትናለን። ነገ ግን ወላሂ የምንገባበት ቤት ነው የምናጣው። ይሄን ወቁ። ሀገር ገባን ብላችሁ ሀገር ስትገቡ ደግሞ አለ ስራ መቀመጥ ይደብራል። ስለዛ ውደቶቼ ወሬ አላብዛባችሁ። አረብኛ መጅሊስ ጨርቆች ከፈለጋችሁ ቢፌዎች፣ ቁም ሳጥኖች፣ የተለያዩ ነገር የቤት እቃ፣ ረኸቦት፣ መጋረጃ የምትፈልጉ ከሆነ ቁጥሬን ከላይ አስቀምጥላችኋለሁኝ። ከታች ከ comment ስር እየገባችሁ ማለት ነው። መልካም ቀን።